አሰሪዎቿ ደብድቧት የ8 ወር ደሞዟን
Washing machine ውስጥ ነው የከተቷት። ከዛም በኋላ ኮማ ለ3
መዳም ቤት የምትሰሩ እህቶቼ እባካችሁ እነዚህን ስህተቶች ከመስራት ተቆጠቡ ማለት ነው። እች ልጅ ላይ የደረሰው ነገር እናንተም ላይ እንዳይደርስባችሁ፣ የዚች ልጅ የደረሰባት እጣ ፋንታ እናንተም ላይ እንዳይደርስ ጥንቃቄ እንድታደርጉና ቪዲዮን እስከ መጨረሻው አዳምጣችሁ like፣ share እንድታደርጉ ትፈልጋለሁ። ለሌሎቹም በተለይ ደግሞ አዲስ ለሚመጡ እህቶችም እንዲደርሳቸው ፈልጋለሁ። በተለይ ጠለብ ቤት ያላችሁ እባካችሁ እባካችሁ ይህንን ስህተቶች ከመስራት ተቆጠቡ ማለት ነው። ለምን ህይወታችን አደጋ ላይ ነው የሚሆነው። አረቦች እንደሆነ የኛን የኤምባሳችንን ደካምነት አውቀው በእኛ በእህቶቻችን ላይ እየተጫወቱባቸው ነው ያሉት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ክርስቲያን ወገኖቼም ሰላም ብያለሁ። ሀባይቢ አላህ ሱብሃነሁ ወተዓላ በያላችሁበት ይጠብቃችሁ፣ ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። ትናንትና በለቀኩት ቪዲዮ ላይ ወደ ቪዲዮ ከመግባቴ በፊት ማለት ነው እና ትናንትና በለቀኩት ቪዲዮ ላይ ወላሂ ዱዓ ላደረጋችሁልኝ ሁሉ አላህ ጀዛችሁን ይክፈላችሁ። ክርስቲያን ሙስሊም ሳትሉ በአንድነት ቆማችሁ ዱዓ ስታረጉልኝ ነበረ። እንዲሁም ደግሞ ስለ ጤንነት የጠየቃችሁኝ ያላችሁ ማለት ነው። እንዳመመኝ ነው ያለሁት። አልሐምዱሊላህ ብቻ እቤት ከመቀመጥ ስራ ቤት ይሻለኛል ብዬ ወደ ስራ ተመልሻለሁ። ግን በመሀል መሀል የሆነ በቃ አይኔ ላይ ጨለማ ይገባብኛል። ግን ህመሙ ትንሽ ክኒናውን እየተጠቀምኩ ስለሆነ ትንሽ ማስታገሻ ሰጥቶኛል። ግን ላደረጋችሁልኝ ዱዓ ሁሉ አሚን ብያለሁ። እንዲሁም ደግሞ እናንተን ከክፉ ነገር አላህ ይጠብቃችሁ። ለክፉ የሚፈልግ አያገኛችሁ፣ ለኸይር የሚፈልግ ደግሞ አያጣችሁ። ያሰባችሁትን አሳክታችሁ በሰላም አላህ ሱብሃነሁ ወተዓላ ለሀገራችሁ አብቃችሁ፣ በሰው ሀገር አያስቀራችሁ። ላለው ለእኔም ዱዓ አድርጉልኝ አላህ በሰላም ወደ ሀገሬ እንዲያስገባኝ። ሲቀጥል ወደ መጣውበት ቪዲዮ ስገባ እባካችሁ እባካችሁ መዳም ቤት የምትሰሩ፣ በተለይ ደግሞ አረብ ቤት የምትሰሩ፣ ጠለብም ሆኑ የትኛውም አይነት ስራ ሆኑ እባካችሁ ይህንን ስህተቶች ከመስራት ተቆጠቡ ማለት ነው። እቺ ልጅ ላይ የደረሰው ነገር እናንተም ላይ እንዳይደርስባችሁ እባካችሁ እህቶች፣ እናንተ በየዋህነት በምስኪንነት የምታረጓቸው ነገሮች ለራሳችሁ ለህይወታችሁ አደጋ ናቸው ነው ማለት ነው። በተለይ ደግሞ ለአረቦቻችሁ ብር የምታበድሩ እንዲሁም ደግሞ በጊዜ ብራችሁን የማትቀበሉ፣ በየወሩ ብራችሁን የማትቀበሉ እህቶቼ ወላሂ በኋላ ላይ ለራሳችሁ አደጋ ነው ማለት ነውና ቪዲዮውን እስከ መጨረሻው አዳምጡት ማለት ነው። እንደነገርኳችሁ አረብ ቤት ስትሰሩ አንደኛ መጠንቀቅና ማቆም ያለባችሁ ነገር ምንድን ነው? ለአረቦቻችሁ ብር አለማበደር። የፈለገ ነገር ቢሆን፣ ምንም አይነት ነገር ቢሆን ብራችሁን ከተቀበላችሁ ወዲያው ወደ ሀገር መላክ፣ አለበለዛ ደግሞ በእጃችሁ የሚያዙ ብራችሁን በጭራሹን እንዳታበድሯቸው ማለት ነው። የፈለገ ነገር ቢሆን። እና ሁለተኛው ደግሞ ምንድን ነው? ብራችሁን በየወሩ ተቀበሉ ማለት ነው። እህቶቼ ወላሂ ነው የምላችሁና አረቦች አትማኑ። ታያችሁ ትንፋሽ ያጥረኛል፣ እንደ ትንታ ነው የሚያደርገኝ እና ሳውራ ብዙ እንትን ይለኛል። ሀባይቢ እንደነገርኳችሁ ብራችሁን በየወሩ ተቀበሉ ማለት ነው። በየወሩ ማትቀበሉ ከሆነ ነገ ይሰጡኛል፣ ነገ ነገ ወዲያ እናንተን የዋህነት፣ እኛ በጣም የአረብ ሀገር ሴቶች ሰው እናምናለን። በጣም ደካማ ጎናችን ይህንን ነገር ያውቁብናል ማለት ነው። ምስኪን እንደሆንን ስለሚያውቁ ብቻ ነገ እሰጥሻለሁ፣ ከነገ ወዲያ እሰጥሻለሁ። ለመጀመሪያ ጊዜ በየወሩ ይሰጡንና ትንሽ ከተለማመዱን በኋላ ምን ያደርጋሉ? ነገ እሰጥሻለሁ፣ በቃ ቀጣይ ወር እሰጥሻለሁ እያሉ እያጠራቀሙ መጨረሻ ላይ ግን ለህይወታችሁ አደጋ ነው ማለት ነው። እቺ ልጅ ላይ የደረሰው ነገር ምንድን ነው? እስከ 8 ወር ሙሉ ብሯን አልሰጧትም፣ አልተቀበለችም። ከዛ ከ8 ወር በኋላ ደግሞ ብርን ካልሰጣችሁኝ ብላ ትጣላለች ማለት ነው። ተጣልታ ለመጥፋት ፈልጋ ደግሞ የምትሄድበት ስለሌለ ተመልሳ ወደዛው ቤት ተመለሰች ማለት ነው። እነዚህ ሰዎች ደግሞ እሷን ለማጥቃት ፈልገው ምንድን ነው ያደረጓት? መጀመሪያ ላይ ደበደቧት። የመፈለጉትን ያክል ከደበደቧት በኋላ የልብስ ማሽን ውሃ ውስጥ አስባችሁታል? የልብስ ማሽን ውሃ ውስጥ አስቡት እንግዲህ እዛ ውስጥ ከተውን እንደ ልብስ ያጠቧት ማለት ነው። አስቡት እንግዲህ የሰውን ልጅ በዚህ ልክ ተጨካክነናል ማለት ነው። አረቦች ይህን ያክል ደግሞ የጨከኑብን ምንድን ነው? የራሳችንን የኤምባሳችንን ድክመትና የመንግስታችንን ድክመት ስለሚያውቁ ነው ማለት ነው። እኛ ለእኛ የሚያዝንልን ለእኛ ዞር ብሎ የሚያስብልን ሊኖሩ ይችላሉ፣ ግን ሁሉም አይደለም። በአሁኑ ሰዓት ላይ አደጋ ላይ ውስጥ ሆኖ እንኳን ችግር ውስጥ ሆኖ አረቦችን ሊደፍሯቸው እየሞከሯቸው ችግር ከመድረሱ በፊት የሆነ በቃ የሆነ መጥፎ ነገር ሲያዩ ሲደውሉላቸው ስልክ አያነሱላቸው ኤምባሲዎች ማለት ነው፣ ቢሮዎች፣ በተለይ ደግሞ ቢሮዎች።
ለአደጋ ሰዓት እንደርስላችኋለን ያሉና ቁጥር ይዘው ከሄዱ በኋላ በዛ ቁጥር ሲደውሉላቸው ደውለው እንዴ እንዲህ ችግር ደረሰብኝ እንኳን ቢሉ አረቦቹን ሲጠይቁ አረቦቹ አይደለም ብለው ሲዋሹ ደግሞ ምንድን ነው የሚያደርጉት? የእኛዎቹ ከነዛ ጎን ነው የሚሆኑት ማለት ነው። ከአረቦች ጎን ሆነው እኛን እንደ ጠላት ነው የሚያደርጉን ማለት ነው። አስባችሁታል? ከዜጋቸው ጎን መሆን ትተው፣ ከእህቶቻቸው ጎን መሆን ትተው ከአረብ ጎን ነው የሚሆኑት። ለአረብ ነው የሚያጨበጭቡት ማለት ነው። የኛ ድክመት፣ የኛ መሰቃየት፣ የኛ መጎሳቆል ምንም ምንም በነጭራሹ አያሳስባቸውም። እኔ ከዚህ በፊት ኤምባሲ ሄጄ የደረሰብኝ ነገር ስላለ ነው። ወላሂ ፓስፖርት ለማውጣት ሄጄ ማለት ነው የዛሬ 2 ዓመት እና ፓስፖርት ለማውጣት ሄጄ የደረሰብኝ ልንገራችሁ። መጀመሪያ ላይ ፓስፖርት ለማውጣት ቆይቼ ነው የሄድኩት። የመጀመሪያ ፓስፖርት ጊዜው አልቆ ከ6 ከ7 ዓመት በኋላ ሲሄድ የት ነበርሽ አሉኝ ማለት ነው። እኔ ፓስፖርቴ እንትን ወደ እኔ አልነበረም እና ስለዚህ አሁን አዲስ ፓስፖርት ማውጣት ፈልጋለሁ አልኳቸው ማለት ነው። ከዛ ምንድን ነው ያለኝ? ወላሂ ዋና የምትሉት ማለት ነው፣ ዋና የምትሉት ወረቅ በይ እዛ ሂጂ በቃ ሂጂ ሂጂ ነው ያለኝ ማለት ነው። እንደ ቆሻሻ አስባችሁታል። ከዛ አሁንም ትንሽ እዛ ቦታ ላይ ሰልፍ የሚያስይዝ ወላሂ አላህ ጀዛውን ይክፈለው የኦሮሞ ልጅ ነበረ ማለት ነው። ከዛ እሱን ተዩና ከኋላ ሄደሽ ተሰልፈሽ ከእንደገና ነይ አያውቅሽም አለኝ ማለት ነው። እና ከአንዳንድ መልካም ሰዎች አሉ። አስቡት እንግዲህ እንደዛ ሲለኝ እያለቀስኩ ከኋላ ሄጄ ተሰልፌ ከእንደገና መጣው ማለት ነው። ከዛ ከእንደገና ስመጣ ከኔ በፊት አንድ በጣም ታማ በጣም ታቃስታለች። እንዲሁም ደግሞ የህመም ወረቀት እንዳመማት ከሐኪም ቤት ወረቀት ተቀብላ መጣ ወደ ሀገር መግባት ትፈልጋለች ማለት ነው። ብስባሴ ለማውጣት ነው የመጣችው። ከዛ ወረቀቱን ስታሳይ አንቺ ውሸታም ብሎን ገፍትሮ የጣላት ማለት ነው። በዛ ሰዓት አረቡ ፖሊሱ እዛ ቦታ የነበረው እንትን ጭቅጭቅ እንዳይፈጠር መጣላት እንዳይፈጠር እኛን በሰልፍ የሚያስተካክለን እንትን ፖሊስ ነበረ ማለት ነው፣ ሳውዳዊ ፖሊስ። ከዛ ያንን ፖሊስ ገፍትሮ ሲጥላት ሐራም አለይክ ብሎ ነው መጥቶ ያነሳት ማለት ነው። እንዲሁ በቃ ካና አባያዋ አንስቶ አቆማት። ከዛ ምን ሆነሽ ነው ምናምን ስትል እኔ ታምሜያለሁ፣ ወረቀቱ ይሄው፣ የሐኪም ቤት ወረቀት ይሄው። ስለዚህ አሁን ደግሞ እሱ አላመነኝም እና ገፈተረኝ ብላ ስትለው እንዴት ነው እንደዛ የምታደርገው? ዜጋ አይደለች ወይ? مو جنسيتك ليش تقسي عليها؟ ያኔ ለምን እንደዚህ ትጨክንባታለህ ስለው ውሸታም ናት አለ ማለት ነው። ውሸታም ከሆነች እንዴት በህመም ትዋሻለች? እንዴት በጤናዋ ትዋሻለች? ليش تكذب عشان هي تعبانة؟ ليش تتمنى إنه تتعب ምናምን አለው ማለት ነው። እቺ ለምን ትዋሻለች? እና ለራሷ ለጤንነቷ እንዴት ህመም ትመኛለች? እንደዛ እንዴት እንደዛ ታስባለ? ስለዚህ አንተ የሰውን ህመም ስለማትረዳ ወደ ውስጥ አስገባት ታማለች ብሎ ሲለው خلاص خلها توقف አለው ማለት ነው። ከእንደገና ሰልፍ ከኋላ ገብታ ትመለስ አለው ማለት ነው። ከዛ እኔ ቶሎ ብዬ እዚች ጋ እሱ ዞር ስል በእኔ ጎና ሁኝ አልኳት። ከዛ ገፍትሮን ወደ ውስጥ የወረወራት ማን ነው? አስቡት እንግዲህ እኔ ራሱ በቃ ከመጀመሪያ ሄጄ ተሰልፌ ሲመጣ አላወቀኝም፣ አስገባኝ ማለት ነው። እና በጣም ነው የሚያመናጭቁት። እንደውም እዛ ላይ ያሉ ፖሊሶች የሚያዝኑልን ያክል የኛ የራሳችን ዜጋ አያዝንልንም ማለት ነው። እና እንደነገርኳችሁ እቺ ልጅ ገሳላ ውስጥ ነው አስገብተው በቃ ጭንቅላቷን እስክትመታና ራሷን እስክትስትና ራሷን መቆጣጠር እስከሚያቅታት ድረስ አደጋ አድርሰውባት ለ3 ዓመት ሙሉ ኮማ ውስጥ ነበረች ማለት ነው። 3 ዓመት ሙሉ ቤተሰቦቿ ሳያውቁ 3 ዓመት ሙሉ ኮማ ውስጥ ነው ያለችው። አሁን ላይ ራሱ ራሷን አታውቅም፣ ራሷን አትቆጣጠርም። በጣም በቃ ሁሉ ነገሯ paralyze ሆኗል ማለት ነው። እና እህቶቼ ባካችሁ ወላሂ ነው የምላችሁ ብራችሁን በየጊዜው ተቀበሉ። ከ2 ወር በኋላ የማይሰጧችሁ ከሆነ እዛ ቤት ላይ ላለመስራት ሞክሩ፣ ቤት ቀይሩ። አለበለዛ ወደ ሀገራችሁ ከነ ጤንነታችሁ ገብታችሁ በሀገርም ላይ ሰርቶ መለወጥ ይቻላል። ጤና ነው ዋናው የሚያስፈልገው ማለት ነው። እና እባካችሁ እህቶቼ ብራችሁን ለአረብ አታበድሩ። ደካማ ጎናችሁን ለአረቦች አትናገሩ። የቤተሰቦቻችሁን ድክመት አትናገሩ። ከቤተሰቦቻችሁ ስትጋጩ ሄዳችሁ ለአረቦች አትናገሩ። ከባሎቻችሁ ጋር ስትጋጩ እባካችሁ ሄዳችሁ ለእነሱ አትናገሩ ማለት ነው። እኔ በሚሰራበት ጀማአ ላይ ወላሂ ነው ምላችሁ የኔ ማቃት ጓደኛ ያለች እዚህ ሆና ኒካ አስራ ነበረ ወደ ሀገር የገባችው። በገባች በ15ቷ ቤቱን ከሶ በፊት የሰራችውን ቤት በስሜ ካላደረግሽ ብሎ እንትን ከቤቱ አውጥቶ አባረራት ማለት ነው። ኒካ አስሮ ወደ ሀገር ገብታ 15 አብረው ከተቀመጡ በኋላ አስቡት እንግዲህ ገና ወሩ እንኳን ሳይሞላት በ15ቷ ብሩን ካላመጣሽ እንደ የፈለግሽው ገደል ግቢ ብሎ ከቤቱ አስወጣት ማለት ነው። እሷ ደግሞ ወደ ቤተሰቦቿ ተመልሳ እቺ ሴቷ ደግሞ በጣም እሷ ቤት ወደ 8 ዓመት 9 ዓመት እሷ ቤት ስለቆየች ደወለችላት እና ደውላላት እንዴት ነሽ ምናምን ብላ ስትጠይቃት ያለውን ነገር በየዋህነት ነገረቻት ማለት ነው። ከዛ እኔ ጋር መታ የነገረችኝ እንድነግራችሁ አይችልም። እና ቤተሰቦቻችሁ በጣም ጨካኞች ናችሁ፣ ባሎቻችሁ በጣም ጨካኞች ናችሁ። ለምንድን ነው ብራችሁን ለባሎቻችሁ የምትሰጡት? በጣም በጣም መጥፎ ናቸው፣ እኔን ጭምር ማለት ነው። እኔ ይሄ እንትን ብር ስጭኝ ወደ ሀገር ልልክ ነው ስላት ለባልሽ ነው የምትልኪ፣ ብርሽን እንዳትልኪ እንደ ከሌት እንዳትሆኝ፣ ስሟን አልጠራላችሁም እና እንደ ከሌት እንዳትሆኝ እያለች ትነግረኝ ነበረ። ማን ነው አይ ሁሉም ወንድ አንድ አይደለም። ስለዚህ እቺ የእሷ ባል ይሄንን ነገር ስላደረገ የኔ ባል ይሄንን ነገር ያደርጋል ማለት ነው። የኔ ባል ይሄንን ነገር ቢያደርግ የሌሎቹ ባሎች እንደዚህ ያደርጋሉ ማለት አይደለም። ስለዚህ ቤተሰቦቻችንም የፈለገ ያክል መጥፎ ቢሆኑ ከባዳ ይሻሉናል ነው ያልኳት ማለት ነው። እና ቤተሰቦቻችሁ ጨካኞች ናቸው፣ ለልጆቻቸው አያስቡም፣ ብር ነው የሚፈልጉት ምናምን እያለች ሀታ ቤተሰብ አልፋ ልትናገር ስትሞክር አይ እንደዛ አትበይ፣ እኔ ቤተሰቦች ወላሂ ነው የምላችሁ፣ እኔ የእውነት የእውነት ነው የምናገራችሁ፣ ቤተሰቦቼ አንድም ቀን ለራስሽ እንጂ የሚሉኝ ብር አምጪ ብሎኝ አያውቁም። እኔ ነኝ በግድ ይህን ነገር ይቸግራችኋል፣ ይሄ ነገር ይቸግራችኋል እያልኩ ስረዳቸው የነበረው እንጂ እንደ ማንኛውም ሰው በካርድ እንኳን ደውዬ ሳውራቸው ብር እንዳያልቅብሽ ብሎ ነው ጆሮዬ ላይ የሚዘጉብኝ ማለት ነው። እና በጣም መልካም ቤተሰብ ነው ያለኝ አልሐምዱሊላህ ረብል ዓለሚን። ለማንኛውም ሀባይቢ እባካችሁ ከአረቦች ጋር መቀራረብ እንትን መቀላለድ ምናምን ይቅርባችሁ ላለሁኝ አላህ ይጠብቃችሁ። የዛሬ ቪዲዮ ይሄንን ይመስላል። ስለተከታተላችሁኝ አመሰግናለሁ። ለማንኛውም ሀባይቢ እባካችሁ አረቦቻችሁ መጥፎ ከሆኑ ለህይወታችሁ አደጋ ላይ መሆናችሁ ሲያስታውቃችሁ ከቻላችሁ ከዛ ቤት መጥፋት፣ ካልጠፋችሁ ደግሞ ከዛ ቤት የምትወጡበትን አማራጭ ወይም ደግሞ ሌላ ቤት መቀየር፣ አለበለዚያ ወደ ሀገር ላክኝ ብላችሁ ስራ አቁማችሁ ቁጭ ማለት ነው ያለባችሁ እንጂ ህይወታችሁ አደጋ ውስጥ እስከሚቆይ እስከሚወድቅና አደጋ እስከሚያደርሱባችሁ ድረስ ቆማችሁ እንትን እንዳትሉ፣ ህይወታችሁን አደጋ ውስጥ እንዳትጥሉ ላለሁኝ አላህ ይጠብቃችሁ። ጭንቅ ውስጥ አላችሁ አላህ ከጭንቅ ያውጣችሁ። የታመማችሁ አላህ አፊያ ያድርገን ሁላችንንም። እንዲሁም ደግሞ በሰው ሀገር ወጥቶ ከመቅረትና ከክፉ ነገር አላህ ይጠብቃችሁ። ያሰባችሁትን አሳክታችሁ በሰላም ለሀገራችሁ አላህ ያብቃችሁ እያልኩኝ የዛሬ ቪዲዮ ይህንን ይመስላል። ስለተከታተላችሁ ያመሰግናለሁ። ቪዲዮን ግን like፣ share ማድረጋችሁን አትርሱ። ለቻናል አዲስ ሆናችሁ subscribe አድርጉኝ። ወዳችኋለሁ። ከኔ በላይ አላህ ይውደዳችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።